በዓላትን እንግዲህ በጣም ሞቅ ደመቅ ከሚያደርጉ ጉዳዮች ባሻገር፣ በዓላት ካላቸው የመንፈሳዊ ይዘት ወይም ሃይማኖታዊ ይዘት ባሻገር በባህል እንዲሁ ደግሞ በትስስር የምናነሳቸው የምንመለከታቸው ጉዳዮች ይጠቀሳሉ። ከምግቡ ከሽርጉዱ ውጭ ደግሞ ዜማዎቻችን ወይም ዘፈኖቻችንና ቀልዶቻችን በዓላትን የፈኩ የደመቁ የሚያደርጉልን ጉዳዮች ናቸው። ለዚህ ሲባል እንደውም የበዓል ወቅት ላይ ብቻ መፈለጋቸው አንዳንዴ ትክክል ላይሆን ይችላል እንጂ የቀልድና የተዝናኖት አቅማችንን ከፍ ለማድረግ ኮሜዲያንን ወይም ቀልደኞችን የምንሻበት ጊዜም አንዱ ዓመት በዓል ነው ማለት ይቻላል። ከዚህ ጋር በተያያዘ ደግሞ አሁን የከተራን፣ የጥምቀትን እንዲሁም የዛሬን የዘገሊላ በዓልን ምክንያት በማድረግ እንዲሁ ቀልድ አዘል ጉዳዮችን እያነሳሳን ከእናንተ ጋር ቆይታ ልናደርግ ኮሜዲያን ወይም ደግሞ የቀልድ ባለሙያ እንበለው አዝመራው ሙሉ ሰው እዚህ ፋና ቴሌቪዥን ፋና 90 ላይ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም።
እንዴት አደርክ?
እንዴት ነው? እንኳን አደረሰ።
እንኳን አብሮ አደረሰን።
ሁሉ ሰላም፣ እኔ እንኳን የቀልድ ባለሙያ እንኳን አልነበርኩም።
ሁሉ መልካም።
ያው
ምን ልበል፣ ቀላጅ ስለው
በድምፅም ያው ለነገሩ የ musical የሆኑ ኮሜዲዎችን ነው በብዛት የምሰራው።
ታተኩራለህ እና ድምፃዊ በለኝ እያልከኝ ነው?
አዎ። ሁለቱ አዎ። እንዴ ባለ ጥምር ሙያ አድርገኝ እንጂ ምን ችግር አለ?
አይ አንዳንዴ ኮሜዲያን የሚለውን ያህል አይቀርብም የአማርኛ ስሙ። ቀላጅ ብለህ አሁን የሆነ አሿፊ ነገር ተደርጋችሁም ስለምትሳሉ አንዳንዴ በስህተት በአተያይ ደረጃ በማህበረሰባችን ደረጃ።
አሁን ደግሞ በቅርቡ ደግሞ በደንብ በሙዚቃውም ደግሞ ስለምመጣ እስከዛው ድረስ እንደፈለክ መጥራት እንደፈለክ።
በአልበም ነው የምትመጣው።
አዎ። ከዛ በኋላ ቆንጆ ቆንጆ ስራዎችን ለመስራት አስቤያለሁ። እስኪ እንግዲህ እግዚአብሔር ሰላም ይስጠን።
አሜን።
አይደለም?
አሜን።
እሺ፣ እንዴት ነው ጥምቀት? ያው ያው ሽር ጉድ ብለን መጥተናል።
እንዴት ነህ? በጣም ፍክት ብለሃል።
አዎ፣ በነጭ ልብስ። አዎ። እንደውም ያው በዘለሰኛ ነገር ብንጀምረው አሪፍ ነው፣ ማለዳም ስለሆነ።
እና አስቴር ደህና ናቸው ግን?
ደህና ናቸው።
እነ ማሪቱ ቀነኒሳስ እንዴት ነው?
ደህና ናቸው። ቀነኒሳን ይመስላል ግን መልኬ ብዙ በብዛት ቀነኒሳ ይሉኛል። መንገድ ላይም ቀነኒሳን ትመስላለህ ይላሉ።
አይ በመልክ ብቻ እኮ አይደለም ቀነኒሳ የምትመስለው፣ አትሮጥም እንጂ።
በ action። አይ ቆሜ ነው የምሮጠው።
ሩጫውን ታስመስለዋለህ። ቆመህ ስለምትሮጥ።
ትክክል ነው።
አግኝተው ታውቃለህ ግን?
ተገናኝተናል። አዎ።
ምን ይላል ስላንተ የማስመሰል ቀልዶች?
ያው እንደ ማንኛውም ሰው ይደሰታል። ቤቱም ጋብዞኛል እና በጣም ለሱ ትልቅ ክብር አለኝ።
ቁጭ አድርገኸዋል ይላል።
በጣም ብሔራዊ ጀግናችን ነው። በጣም እናደንቀው ጀግናችን ነው። እኔ ደግሞ እሱንም በየጊዜው እንዲታወስ ማድረጌ ደግሞ ለእኔም ደስ ይለኛል።
በጣም ቆንጆ። እሺ በዓል እንዴት አለፈ? እስቲ ወደ ዋናው ጉዳያችን ከመግባታችን በፊት ከተራን ጥምቀትን የታሳለፍክ?
በዓል ያው ቤት ነው፣ በሰፈር አካባቢ ነው ያሳለፍነው። እንደ አጋጣሚ ሆኖ ዘንድሮ መድረክ ላይ አላሳለፍኩትም። በእርግጥ የተወሰኑ የቲቪ ፕሮግራሞችን ሰርተናል ቀደም ብለን፣ ግን በእለት ሁለት ግን ስራ አልሰራሁም ከጓደኞቼ ጋር በደስታ አሳልፈነዋል።
አልሰራህም። ጾመህ ነበር ማለት ነው።
ያው ደስ ይላል። አገር ሰላም ሆኖ ሲከበር፣ በዓል በድምቀት ሲከበር ከባልንጀሮች፣ ከጓደኞች፣ ከዘመዶች ጋር ስታከብር ደስ ይልሃል እና ልባችንም ልክ እንደ ጥምቀት ላይ ለብሰነው እንደምንወጣው ነጭ ልብስ መጽዳት ይኖርበታል።
ጸድቶ
እንደው በዜማ ልበልልህ መሰለኝ።
እስቲ እንቀይረው። እኔም ጉሮሮ እምቢ እያለኝ ነው፣ ልከተልህ መሰለኝ።
እንደ ጸዓዳው ነጭ ልብስ ከተንኮል ሴራ ትጽዳ ነፍስ፣ ፍቅር ሰላምን ተላብሰን ከዓመት እስከ ዓመት ያደርሰን ያደርሰን።
ቀነኒሳን የሚመስል ነገር አለው ግን።
የሆነ ነገር አዎ፣ ቀነኒሳን እየመሰልኩ ትንሽ እየተጠራጠርክ ነው መሰለኝ። ልሩጥልህ እንዴ?
አይ አይ፣ እስቲ እዚሁ እናድርገው። እንደ ቁጭ በልክበት ትችላለህ።
ቁጭ በለው።
Wow wow wow!
ሙሉ ስቴዲየም
አዎ፣ ብትቆም ደግሞ
ብትቆም ደግሞ motion ይኖራል፣
Motion ይኖራል። አዎ፣ እንትኑን tempo ውን ትጠብቀዋለህ። ቁጭ ብለህ ያው ይሄኛው እንትን የሚወዛወዝ የፀጉር ቤት ወንበር ስለሚመስል እሱ ብዙም እንትን አይልም እንጂ ያው እንደዚህ ነው እንግዲህ እንሞካክራለን።
እሺ፣ ሌሎች ድምፃውያን በአንተ ድምፅ ይሞከራሉ፣ ይታወቃሉ ልበል፣ እንደውም እስከ ዋና እስኪመስሉን ድረስ እና የተለየ ነገር ምን አለ? በብዙዎቹ በአስቴር በማሪቱ ሰምተናቸዋል።
አዎ፣ ያው
ወይ ደግሞ የማስመሰሉ ነገር ያው በእነሱ ብቻ አይቆምም ብዬ ስለማስብ የተናጋሪዎችንም ወይ የዜና አንባቢ
የልምምድ እንትንህ ነው እንጂ commitment ካልሆነ በስተቀር ከተለማመድኩኝ አንተንም ድምፅ አሁን በአንተ ድምፅ ነገ ዜና ማንበብ እችላለሁ።
አሁን በአሁን ነው።
ምንም ችግር አይ አሁን አውቀዋለሁ እኮ ያንተን እና በአንተም ድምፅ ዜና ማንበብ እችላለሁ።
ከዚህ ቀደም የሰማኸው?
ዋናው ነገር ይሄ አይደለ፣ የመለማመዱ ሁኔታ ነው። ገብቶሃል? ተገጥሟል አንዴ፣ ያው ከዛ በኋላ ትለማመዳለህ።
ስንት ደቂቃ ልስጥህ ታዲያ እኔን ቁጭ ለማለት?
አይ አንተ ይቆይ ለጊዜው፣ በኋላ በደንብ ዜናው ላይ ትኩረት ሳያደርግ ያንተና እኔ እንዳያነጻጽር ሰው ይቅር እና ወደ ዘፈኑ
ይቆይ አይደል? ልሰጥ ነበርና እሺ፣ ሌላ ማንን እናንሳ?
ሌላ እንግዲህ የፈለከውን እነ ተሾመ ምትኩን ማንሳት ይቻላል። እነ ብዙነሽ በቀለን ማንሳት ይቻላል። እነ ማሪቱ ያው የተለመዱት
እነ ማሪቱ። እስቲ ማሪቱን እናስባለን።
በዚህ በጠዋት ግን አይከብድም ብለህ ነው የእሷ ድምፅ ልሞክረው እንጂ መቼም ምክንያቱም ወጣ ያለ ድምፅ ስለሆነ
ብቃት የሚፈተሸውም እዛ ዳገቱ ላይ ነው።
አስጨነቅከኝ።
ድማማን አምባሰል ማርዬ ነሆይ ወረባቦ አምባሰል ማርዬ ነሆይ ወረባቦ አይ መጥቷል ሊፈልግህ ሶዶ እያንተረቦ ጃብሪ ነህ ሐይቅ ዳር ወይስ ነህ ሱለላ?
አይበቃንም ወይ ቁርስ እስከምንበላ?
ጎንደር ያለው እየመሰለኝ ነው። የሆነ ነገሩ ደግሞ ወደዛ ይወስዳል።
አይ ወሎ ይሄኛው ያው አምባሰል የወሎ ከተሞችን ነው የምትጠራው።
ጥምቀትም ስለሆነ አምባሰል ነው። ልክ ነህ።
እነ ውጫሌ እነ አምባሰል እነሱን ያው የወሎ ሰው እንትኖችን ትጠራለች። ከዛ በኋላ ያው ትዝታዋን በአምባሰል ትቃኘዋለች ማለት ነው።
መፍተል ነው። እሺ፣ ሌሎች የሚነገሩ ቀልዶችስ?
አይ እንግዲህ ያው ቀልድ መቼስ ያው ቀልድማ አይጠፋም። ግን እኔ አሁን የአሰብ ልጅ ነኝና የአሰብ ነው ከ1 እስከ 5 የተማርኩት ያው ከመፈናቀላችን በፊት ማለት ነው።
አሁን
እና እዛ ቀይ ባህር አለ እንደምታውቀው። ቀይ ባህር ላይ አሰብ የሄደ ሰው ልክ ወደ ጎጃም ወደኛ ሀገር ደግሞ ሲመለስ ዋና የሚችል ነው የሚመስላቸው። በቃ እንደ አሳ የሚዋኝ ነው የሚመስላቸው። እና የጥምቀት ልክ የዛኔ የቃና ዘገሊላ ቀን መተን ያው ጎጃም ባህረ ጥምቀቱን ያደረግን ያው ሌሎች ልጆች እየዋኙ እየዋኙ እንዴ የአሰቡ የቀይ ባህሩ ና እንጂ ግባ አዝመራው። እኔም ያው ራሴን እንትን ለማለት ምንድን ነው ለማስጠበቅ አዎ ክብሩን ለማስጠበቅ ገባሁልህ።
ለመግለጽ፣ አዎ።
በጣም ጥልቅ የሆነ ባህር ነው። ትሪንታ መስሎ ወጣሁኝ ሆዴ
አበጠ።
በጭንቅ ነው የተረፍኩት የዛሬን ቀን። እንደዚህ ሆዴ እንትን ሲሉት ያን ያህል ውሃ እንዴት የሰው ልጅ ይይዛል ብሆ በጣም ከሞት የተረፍኩበት ቀን ነው። እና እንደገና ያው ቤተክርስቲያን ደግሞ ታድራለህ። በዚህ ሰዓት ጥምቀትም ልክ እንደ
ከከተራ ቀን ጀምሮ ቤተክርስቲያን ነው።
ታድራለህ። እና የአንድ ጓደኛችን ጫማው ጠፋ።
እሺ።
ጫማው ጠፋ። በቃ ብንፈልግ ብንፈልግ የለም። ከዛ ለአባ ነገራቸው። አንድ አባት ጫማ ጠፋብኝ እንዴት ነው ማለት ምልክቱን ንገረኝ አሉት።
እሺ።
ያው በዚህ በጎን በኩል በጅማት ተሰፍቷል። በዚህ በኋላም በኩል በጅማት ተሰፍቷል። በዚህኛው በግራም በኩል በጅማት ተሰፍቷል። ከፊት ለፊትም ጅማት አለ።
ዙሪያው ጅማት ነው።
ምዕመናን ክራሪያ እያለ አዎ፣ በርካታ ነገሮች ናቸው የሚገጥሙና ያው ትዘፍናለህ እንትኑን በጠበቀ መልኩ ያው ከሃይማኖታዊ ይዘቱ በዘለለ ባህላዊ ትውፊቱም አለ። ባህላዊ ትውፊቱም አለ እና ጎረምሶች በአንድ ጎን ሆነን ያው ዘፈኖችን ዘፍናለን። የነ ዮኔን የነ ዘገሊላ ዕለትን፣ እኔ ደግሞ ካለሁኝ ጭራሽ ያው የእነ አስቴርን ምናምን ያዘፍኑላል። ቀዝቀዝ ያሉ ዘፈኖች ይዘፈናሉ። እንደነህ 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 በሽታ በሽታ እንደነህ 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 በሽታ አይ እንደው አይ እንደው አይ እንደው ተወዳጅ ተወዳጅ አይ እንደው ተወዳጅ ሁሌ በትዝታ ነገ ዛሬ እያለ ልቤ እያመነታ መነታ ከእኔ ቤት ያደረው አንተም ጋር ከወጣ። ድምፄ ምን ረበሽ
እንዴ? ልሮጥ ነበር።
ማነው ሰው ልመድ የሚለኝ ዛሬም በትዝታ ደሞ ከአንቺ ሌላ ሲሆን አይደለም ወይ እየየም ሲደላ እየየም ሲደላ ላንደራሴማ አልኮንኩተይ እንኳን ላስብ ሌላ እያልን እያሟሟቅን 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 ወደ ፈጣኑ እንሄዳለን። ያው ደስ ይላል
በጣም። ጎሳዬንም በጠዋቱ ቁጭ ነው ያደረገው።
እሱንም ትመስላለህ ይሉኛል። አንዳንዴ ይቀያየራል መሰል መልኬ እንግዲህ አላውቅም። Screen ላይ ብዙ
እሺ፣ ምን አዳዲስ ጉዳዮች አሉ? በአልበም ልትመጣ ነው የሚባል ነገር ሰምቻለሁ።
አዎ መቼም በአልበም ልመጣ ነው ካልኩኝ ቆየሁኝና ግን ያው እግዚአብሔር ሲፈቅድ ነው። አንዳንዴ አሁን ላይ ሆነ ቀደም ብለህ የሰራቸው ስራዎች ትንሽ ወረድ ሊሉብህ ይችላሉና እነሱን update ለማድረግ ስትሞክር እንደዚህ እንትን እያለ ይመጣል እየዘገየና እየሞካከርን ነው ከፈጣሪ ጋር እንግዲህ በቅርብ ጊዜ አለ። ግን ከአልበሙ በፊት ደግሞ ነጠላ ዜማዎች በ single ነው የሚታወቀው። በ single እመጣለሁኝ። አንድ ሁለት single ኦችን አስቀድማለሁ እንጂ ያው እየለፋ ነው እየሰራ ነው።
ዋናው መምጣቱ
ይርዳን። ግን ሰላም ካልሆነች አገር ሰላም ካልሆነ የኪነ ጥበብ ስራ ይሞታል ብዬ ነው የማስበው።
እውነት ነው
ማለት ማውጣት አትችልም እንደ ልብህ ውስጥ ያለውን ነገር ልተነፍስ አትችልም። ሀገር እየታመሰ ሰው እየሞተ ብዙም አይትነሳሳም። እንደገና ኮሮናውም አለ። ኮሮናውም መድረኮችን እንትን እያለብን ነው ትንሽ። ፈጣሪ ብቻ ጥሩ ቀን ያምጣልን።
አሜን አሜን። በጣም ቆንጆ ነው። ኮሜዲያን አዝመራው ሙሉ ሰው እዚህ ፋና ቴሌቪዥን ፋና 90 ላይ ተገኝተ የጠዋት የተመልካቾቻችንን ቆይታ ውብ ስላደረክ ድምጾችን ሞክረናል፣ ቀልዶችንም አነሳስተናል። ጊዜ ቢኖረን ብዙ ነገር መመልከት እንችል ነበረ። ለጠዋቱ ግን ይህን ያህል ቁርስ የቀልድ ቁርስ።
ሶዶም አንተንም በጣም ለማመስገን እፈልጋለሁ በሌሊት ስለጠራኸኝና
የሚገባኝን ስላልሰጠኝ
ሕዝብ ጋር ስላገናኘኸኝ በጣም አመሰግናለሁ። ክብር ይስጥልኝ። ፈጣሪ ደግ ቀን ያምጣልን። መልካም በዓል ይሁንልህ።
በጣም አመሰግናለሁ። መልካም ቀን ይሁንልህ።